እኔ ሰላም አለ የለም መገለጫውስ ምንድን ነው ለሚለው የራሴን ምሳሌ አድርጌ ለመናገር እፈልጋለሁ። እንደ አጋጣሚ ሆኖ ልክ የዛሬ አመት ሚያዝያ 8፣ ልክ የዛሬ አመት ከማዕከላዊ ወጣሁኝ፣ ከእስር ቤት ማለት ነው። ያን ዕለት የወጣሁበት ዕለት መንግስትን መፍራት ያቆምኩበት ዕለት ነው። የኔ የሰላምን ጉዳይ ከፍርሃትና ከነጻነት ነው። ነጻነቴን እወዳለሁ። ነጻነቴን የማጣት ስጋት ተጋርጦብኛል፣ እፈራለሁኝ። ፍርሃቴ በጨመረ ቁጥር ሰላሜን አጣለሁኝ። ሁልጊዜም ነጻነቴን እናፍቃለሁኝ። ይሄ ነው የኔ life principle ሂደቴም። መንግስት ነበር ሰላም የሚነሳኝ፣ ሰላም የሚያሳጣኝ። ምን እያለ? ህግ በማስከበር ስም አስቸኳይ ጊዜ አዋጅ ባወጣ ቁጥር እያሰረኝ ስላስቸገረኝ እና ፍርሃቴ ምፈራው መንግስት ነው፣ የመንግስት አካል ነው። ፖሊስን አሁንም ድረስ I don't feel comfortable፣ ጥሩ ስሜት አይሰማኝም። የፖሊስ ልብስ የለበሰ ሰው ስመለከት፣ የመንግስት ኃላፊ ስመለከትና እንደ አንድ ማሳያ በስልኬ ታስሬያለሁ የሚል message ይዤ ጽፌ ፓኬጅ ሞልቼ message የምልክላቸውን ሰዎች መርጬ ነበር የምንቀሳቀሰው። ምክንያቱም ድንገት ታስሬ 2009 ድንገት ታስሬ የት እንደታሰርኩ ማንም ሰው አያውቅም ነበር። 2010 ላይ ቤቴ ሲመጡ ልክ ያችን text send ብዬ ነው በር የከፈትኩት ነው የታሰርኩት። የእናንተኑ ማሳያ ሆኖ ሳይሆን አንድ ነጥቡ ምንድነው? የምፈራው መንግስትን ነው። መንግስት ደግሞ ምን ብሎ ነው የሚበድለኝ? ነፃነቴን የሚነፍገኝ ህግ በማስከበር ስም ነው ነፃነቴን የሚነፍገኝ። እና አስፈሪዬን ሰላም የሚነሳኝን አካል ለየው ነበር። ወይ ranger የለበሰ ነው፣ ወይ ሰላይ ነው፣ ወይ leather jacket ለብሶ በበር የሚንጎራደድ ካድሬ ነው። እና I know it very well። ልክ ከአመቱ ባለፈው አንድ አመት ውስጥ ደግሞ የምፈራው ቄሮ የሚባል ምንነቱን የማላውቀው ዘርማ የሚባል አጀቶ እየተባለ ቡድን መንጋ ነው። እሺ፣ አብሬው የታገልኩት፣ የታገልኩለት፣ ለነጻነትኩ የጮህኩለት ማህበረሰቡን እና አሁን ስጋቴን ነጻነቴን ያሳጣኝ መንግስትን አውቀዋለሁ፣ እለየዋለሁ። አንድ አካል ነው። ይሄ አሁን ያለው ግን መዓት ነው፣ ህዝብ ነው። አሁንም መንግስት እየበደለኝ ነው፣ ሰላሜን እየነሳኝ ነው። በፊት በህግ ስም ህግ አስከብራለሁ ብሎ ነበር ሰላም የሚነሳኝ። አሁን ደግሞ ህግን ባለማስከበር ነው ሰላሜን እየነሳኝ ያለው። አሁንም መንግስት እየበደለኝ ነው። ህግ ባለማስከበሩ፣ ይሄ ማፊያ ቡድን ባለማስቆሙ፣ ቄሮ ቄሮ እያለ እየለፈለፈ ethnic entrepreneur በ ethnic business የሚሰሩ አወናባጅ ሰዎችን ተጠያቂ ባለማድረጉ አሁንም እኔ በስጋት ነው እየሄድኩ ያለሁት። ዶክተር ደረጀ ይሄን ነገር በደንብ ታውቃለህ። አሁን አንተ ኦሮሚያ ውስጥ እንደፈለገ መሄድ ቻለ፣ እኔ መሄድ አልችልም። ኖሬ ተወልጄ አድጌ ታግዬበት ምኖረው ማህበረሰብ ውስጥ ማለት ነው። እሺ፣ አሁን አንደኛ መንግስት እየበደለኝ ነው። ምን አድርጎ? ህግ ባለማስከበሩ እየበደለኝ ነው። ድሮ ውጭ ሀገር ሄጄ ስመጣ ክስ ይመሰርቱብና እንዳትመጣ ያደርገዋል። ስለዚህ ሁሌ ውጭ ሀገር በሄድኩ ቁጥር እፈራለሁ። ቀን አንድ ቀን ሁለት ቀን አራዝሜ አላውቅም። ቶሎ ነው የምመለሰው ወደ ሀገር። አሁን ሀገሬ ውስጥ መሄድ አልችልም። ይሄ debate አይደለም፣ ይሄ የህልውና ጉዳይ ነው። አሁን የምፈራው ማህበረሰብ ነው። ጨቋኝ ማህበረሰብ አለን። በራሱ ጨቋኝ የሆነ ማህበረሰብ ሌላ ጨቋኝ የሆነ መንግስት የጣለበት፣ ጨቋኝ የሆነ መንግስት ሲወገድ ደግሞ ማህበረሰቡ ያ የጭቆና ባህሪ ከውስጥ የተደበቀው አፍጦ አግጦ ወጣ። በየቦታው የጎበዝ አለቃ ምናምን አለ። ወንበዴ ነው፣ ዘራፊ ነው። በግልጹ በሆነው ልክ ሊነገር ይገባል። ይህን እውነታ መቀበል መቻል አለብን። መቀበል ነው። አንድ መጨረሻ ምሳሌ ጨርስልህ። መቀበል አለብን ብለን ስንል እኔ practical ዶክተር ደረጀ ለአንተ ነው የምነግርህ። ጌዲዮ ሄጃለሁ፣ በአካል ሄጄ አይቼዋለሁ ምን እንዳለ ማለት ነው። እነዛ እዛ ቦታ ግማሽ ሚሊዮን የሚሆን ህዝብ ተፈናቅሎ በአካል ሄጄ አይቼዋለሁ። እያንዳንዳቸውን ሰዎች እየዞርኩ አናግሬያቸዋለሁ። የተፈናቀሉ ዶክተር አብይ የተመረጠ ዕለት ነው። የተፈናቀሉት ቄሮ ነው ያፈናቀላቸው፣ ከጉጂ ዞን የተፈናቀሉ። ይህን እውነታ መቀበል መቻል አለብኝ። ይሄንን የመናገር የሞራል የበላይነት አለኝ እኔ። ለምን? ከኦሮሞ ህዝብ ጋር አብሬ ታግያለሁ፣ አብሬ እኖራለሁ፣ አብሬ ተቀጥቅጫለሁ። No፣ አሁን ጥፋት አለ ብዬ ስልህ ሌላ አካል ነህ ብለህ አትበለኝ። ይሄ በጣም ሽንፈት ነው። እኔ ነኝ እየነገርኩህ ያለሁት። ትናንትም እኔ ነኝ የነበርኩት። እዛ ቦታ ማፈናቀል አይደለም፣ በትክክለኛ ስሙ ዘር ማጽዳት ነው የተካሄደው። ዘር ማጽዳት ተፈጽሟል። Ethnic cleansing happen አድርጓል። እውነታውን ተቀብለን በሆነው ልክ ተነጋግረን መፍትሄ መፈለግ አለብን።